እንግዲህ የአገው ሕዝብ ወቅታዊ ፈተናዎች ከአገው ምሁራን ማህበር የተደበቁ አይደሉም። ቀን በቀን መረጃዎች ስለሚደርሳችሁ ሰነዶችም በጥሩ ሁኔታ እናንተ ጋር እንዳለ አምናለሁ። አሁን ትልቅ ፈተና ውስጥ የገባው ህዝባችን የማንነት ተኮር ጥቃት ነው። ማንነት ተኮር ጥቃት በከፍተኛ ሁኔታ እየተካሄደ ነው ያለው። በተከታታይ ዘገባዎች ይወጣሉ፣ መረጃ እናወጣለን። የዓለም አቀፍ ሚዲያ አንድም ቀን ዘግቦት አያውቅም። ሰሞኑን ግን ያው ቢቢሲ አይታችሁታል። ጥሩ አድርጎ ነው የዘገበው። የነበሩ አካባቢዎችን ያው ቀድሜ መረጃዎችን ቀድመን ሁላችንም ለማውጣት ብንሞክርም ቢቢሲ ዘግይቶ አውጥቶታል ማለት ነው ዘገባውን። ይሄ አሁን እየተካሄደ ያለው የማንነት ተኮር ጥቃት እጅግ በጣም አሳሳቢ ደረጃ ላይ ነው የደረሰው። እንግዲህ በሱዳንና በአዋሳኝ ያሉ አካባቢዎች ላይ ከፍተኛ ጥቃት ነው ሲፈጸም የነበረው ከ3 ዓመት በፊት ጀምሮ። እንግዲህ ቅማንት ላይ የነበረውን ነገር የምናውቀው ነው። ሰዓትም ስለማይበቃ መዘርዘርም አልፈልግም። ያው ወንድሞቻችንም እኛም በተደጋጋሚ ስንዘረዝረው የነበረው ጉዳይ ስለሆነ፣ አሁን በቅርቡ ግን እየተደረገ ያለው በመተከል አገዎች ጠረፍ ላይ የሚኖሩ በላያ፣ የጃዊ አዋሳኝ ቦታዎች፣ ቀዝቃዚት፣ ይካው፣ ጀሚስ እነዚህ አካባቢዎች ላይ ከባድ አደጋ ተደቅኗል። አሁን ከፍተኛ ቁጥር ያለው ኃይል ወሮ አንድ ቀን እንደሚያጠፋቸው ነው የደረሰኝ መረጃ የሚያመለክተው። ስለዚህ እዛ አካባቢ ያለ እንቅስቃሴ መረጃዎችን እኛም በማውጣት የአገው ምሁራን ማህበር እንቅልፍ የለውም። አይ ነው አውቃለሁኝ። በተከታታይ ወደፊት ታሪክ የሚጠቀማቸው ማጣቀሻ የሚሆኑ ሰነዶች ሰንዶ አስቀምጧል። Daily የሚፈጠሩ ነገሮች አቅምም ባይኖረው ድምፅ ሆኗል በተከታታይ። ስለዚህ አሁን ላይ ያልተሰራ ስራ አለ ብዬ ማስበው በምሁራን በኩል ከኤምባሲዎች ጋር፣ ምክንያቱም የነባር ማንነቶች መብት የሚባል አለ በውጭ ሀገር ላይ ራሱን የቻለ ተቋም በእነዚህ የነባር ማንነቶችን መብት የሚያስከብር ተቋም፣ ለነዛ ሁሉ ደብዳቤ መጻፍ ያስፈልጋል። ይህንን ግን እስካሁን እንዳልተሰራ ነው። ምናልባት መረጃው ከሌለኝ ከእናንተ ልቀበል እችላለሁ። ሌላኛው ህገወጥ የመሬት ወረራ ነው። ህገወጥ የመሬት ወረራ በአዊ ዞን ላይ አዮ ጓጉሳ አዋሳኝ መሬት፣ አዊ ጓጉሳ ማለት በታሪክ አጋጣሚ ሂጄ አይቼዋለሁ። እኔ እስከ ጥግ ድረስ፣ እስከ አባይ ወንዝ መዳረሻ ድረስ እጅግ የሚገርም አማራ ክልልን ብቻውን ቀጥ አድርጎ ማስተዳደር የሚችል መሬት ነው ያለ። ስለዚህ ያ አካባቢ ህገወጥ ትምህርት ቤት እስከ መገንባት ድረስ ተደርሶ መሬቱ ተወስዶብናል። የውሸት ካርታ ተሰርቶ መግለጫ አውጥቶበታል አክሳ። ስለዚህ ይሄኛው አንደኛው ነው። በተገላቢጦሽ መጀመሪያ መሬት ነው መያዝ ያለበት። ማልኮም ኤክስ ይናገራል። ያው መሬት ከሌለ ማንነት አይኖርም፣ ታሪክ አይኖርም፣ ባህል አይኖርም፣ ቋንቋ አይኖርም። ስለዚህ መሬታችን ላይ ከባድ አደጋ ተደቅኗል። መፍትሄ እንድትጠቁሙ እፈልጋለሁ። የአገው ምሁራን ማህበር ወደ 13 ቀበሌዎች ናቸው እስካሁን ባለኝ መረጃ በህገወጥ መንገድ ወደ ምዕራብ ጎጃም የተካለሉት በጉልበት ማለት ነው። ህዝባችን አምባላይ የምትባል ከተማ ሙሉ በሙሉ ወድማለች። እነ ሶሪት በከፍተኛ ሁኔታ ህዝባችን ተፈናቅሎ የደረሰውን ነገር ታውቃላችሁ። ማያውቅ ሰው የለም። በሚገርም ሁኔታ ከባለስልጣን እስከ ምሁራን፣ ከፖለቲከኛ እስከ ነጋዴ ድረስ በአንድ ላይ የቆመበት time ነው። በዚህ ደስታዬን መግለጽ እፈልጋለሁ። ሁሉም ተረባርቦ ድምፁን አሰምቷል። ሌላው የማንነት ጥቃት በሚዲያ ሽፋን እንዳያገኝ የሚሰራውን ሸፍጥም እኛ react አድርገን ማስቆምና ተመጣጣኝ ምላሽ መስጠት መቻል አለብን። በማህበራዊ ሚዲያ እና አንዳንድ ወንድሞቻችን ሚዲያ ላይ የሚሰሩት አለ። እሱ ያን ያክል በቂ አይደለም።